ሲጀመር
አያትም።
ገዳማት መስጊዱ ሐውልታችን ሳይቀር ሀገሬ።
ቀኑ ዕለተ እሁድ ጳጉሜ 2 ቀን 2017 ዓ.ም ነበር። የህብር ቀን ብዝሃንነት የኢትዮጵያን ጌጥ በሚል መሪ ቃል በተለያዩ ከተሞችና ክልሎች ሲከበር ውሏል። በዚህ ቀን ጎህ ቴሌቪዥን ሶስተኛ ዓመቱን፣ ማዕበልና ትኩስ መረጃ 13ኛ ዓመቱን እንዲሁም የአድዋው ጀግና የፊት አውራሪ ሀብተ ጊዮርጊስ ዲነግዴ የማዕረግ ልብስ ጣሊያኖች በኢትዮጵያ ላይ ባደረጉት ወረራ ወቅት ሞሶሎኒን ወክሎ ማሪዮ ለስለላ ይጠቀምበት የነበረው ፖላሮይድ ካሜራን በሚዲያ ስሙ የሚዲያው ድሮን በክብር ስሙ የሰላም አምባሳደር በሆኑት ኮር ዳዊት ጌታሁን አማካኝነት ለመከላከያ ቅርስና ጥበቃ የሚያስረክብበት ቀን ነበር። ታዲያ በዚህ ቀን ከጠዋቱ 2 ሰዓት ተኩል ከጎህ ቴሌቪዥን ዋና መስሪያ ቤት በመነሳት ከተለያዩ የሀገር ሽማግሌዎች፣ የጥንታዊ ጀግኖች አርበኞች እንዲሁም የመከላከያ ሰራዊት አባላትና የጎህ ቴሌቪዥን የማዕበልና የትኩስ መረጃ ባለቤትና ዋና ስራ አስፈጻሚ የሆኑት የሰላም አምባሳደር ኮር ዳዊት ጌታሁንን ጨምሮ በመከላከያ ሰራዊት አባላት በመታጀብ ወደ ፊት አውራሪ ሀብተ ጊዮርጊስ ዲነግዴ ቤት ጉዞ ተጀመረ።
ሁለገብነቱ ስለ ሀገር ጉዳይ ቅድሚያ የመስጠቱ ጎቲቪ ባለም ወደር የለውም በአቋም ጽናቱ። ጎቲቪ ሲቋቋም የእኛ ነው ብላችሁ አልተለያችሁ ምስጋና ይግባችሁ። ጥሪያችን በማክበር ዛሬም የመጣችሁ ጎቲቪን ያላችሁ እስኪ እንያችሁ፣ ጎቲቪን ያላችሁ ደሞ እንያችሁ፣ ጎቲቪን ያላችሁ እስኪ እንያችሁ፣ ጎቲቪን ያላችሁ ደሞ እንያችሁ፣ ጎቲቪን ያላችሁ እስኪ ደሞ እንያችሁ፣ ጎቲቪን ያላችሁ ደሞ ደሞ እንያችሁ፣ ጎቲቪን ያላችሁ እስኪ ደሞ እንያችሁ፣ ጎቲቪን ያላችሁ ደሞ ደሞ እንያችሁ እስኪ እንያችሁ፣ ጎቲቪን ያላችሁ ደሞ እንያችሁ፣ ጎቲቪን ያላችሁ እስኪ እንያችሁ፣ ጎቲቪን ያላችሁ ደሞ እንያችሁ፣ ጎቲቪን ያላችሁ ደሞ እንያችሁ።
አስኮ አካባቢ የሚገኘው የፊት አውራሪ ሀብተ ጊዮርጊስ ዲነግዴ ይኖሩበት በነበረው ቤት ሲደርሱም በታላቅ ድምቀት አክብሮት በተሞላበት የፊት አውራሪ ሀብተ ጊዮርጊስ ዲነግዴ የልጅ ልጅ በሆኑት በወይዘሮ ተስፋነሽ ደገፉ አማካኝነት በማርሽ ባንድ የታጀበ ደማቅ አቀባበል ተደርጓል።
እንደ ሰዓት አቆጣጠራችሁ ሁላችሁንም መጀመሪያ እዚህ አክብራችሁን ስራችሁን ጉዳያችሁን ከሀገር አይበልጥም ብላችሁ አክብሮት ሰጣችሁ ስለመጣችሁልን መጀመሪያ በእኔና በአርበኛ በታላቅ ሰው ሀብተ ጊዮርጊስ ዲነግዴ ስምና ቤተሰቦቻችሁ ስም መጀመሪያ ከፍ ያለ ምስጋና ማቅረብ እወዳለሁ። እንግዲህ ዛሬ ትልቅ ታሪካዊ ቀን ነው። የረጅም የ100 ዓመት ታሪክና ሚስጥር የወጣበት ቀን ነው። እንግዲህ ወይዘሮ ተስፋነሽ ለረጅም ዓመታት የአያታቸውን ታሪክ ገድል ይዘው ባደራ አስቀምጠው ሲሟገቱ ሲፋለሙ ከራሳቸው ጋር ከሕሊናቸው ጋር ከአካባቢያቸው ጋር ሲዋጉ ከርመው ዛሬ ለኢትዮጵያ ለትውልድ ለልጅ ቅርስ ይሆናል ያሉትን ንብረት ዛሬ ይዘው እንግዲህ ወቅቱ አሁን ነው፣ ይህንን ታሪክ ለሀገር ለሕዝብ ለመንግስት የማስረክብበት ቀን ዛሬ ነው ብለው የፊታውራሪ ሀብተ ጊዮርጊስ ዲነግዴ የጀግንነት የማዕረግ እንዲሁም ደግሞ የተለያየ የአክብሮት ዕቃቸው በሙሉ የሚረከብበትና የምናረካክብበት ቀን ነው። ይሄ ቀን በተለየ ቀን ይከበራል። የአዲሱ ዓመትም መግቢያ አድርገን ልንቆጥሮም እንችላለን። እንግዲህ ጳጉሜ 2 ሲወሳ የሀብተ ጊዮርጊስ ታሪክ ይወሳል፣ ሀገር ይወሳል። በዚህ አጋጣሚ ይህንን ታሪክ ትልቅ ይዘው አቆይተው ለትውልድ ለማብቃት ላበቁት ታላቋ ወይዘሮ ተስፋነሽ ሞቅ ያለ ስብሰባ ጭብጨባ እንድታደርጉልኝ። አዎ፣ ቅርስ ማለት በተለይ በውጭ ሀገር ላይ ትልቅ ሀብት ነው፣ ትልቅ ሚሊዮነር ነው። የኢትዮጵያ ታሪክ ቅርስ በሙሉ ከሀገር ወጥቷል፣ ተሸጧል። በኋላ ክብር ጀነራል የታሪክና ቅርስ አስረካቢ ጀነራል ጥሩወርቅ ይመጣሉ ወደዚህ። እሳቸው ዛሬ በመከላከያ ደረጃ፣ ክብርት ከንቲባ አዳነች ደግሞ በመስተዳድር ደረጃ የተለያዩ ተቋማቶች የኢትዮጵያን ታሪክ ቅርስ እያስመለስን እንገኛለን። ይህ ቅርስ በገንዘብ ደረጃ millions ብር ነው፣ በጣም ብዙ ሚሊየን። በእርግጠኝነት ወይዘሮ ተስፋነሽ ለዚህ ቅርስ ብዙ መቶ ሚሊዮኖች ተሰጥቷቸዋል። No፣ ሀገር አልሸጥም፣ ታሪክ አልሸጥም፣ የአያቴን ታሪክ ይዤ ለትውልድ አስረክባለሁ ብለው ያስቀመጡ ቅርስ ነው። በዚሁ አጋጣሚ እንግዲህ እሳቸውን ደግሞ ተከትለው ቀደም ሲል የትኛው ሚዲያ ላይ ቀርበው አያውቁም። ለየትኛውም ሰው የሚስጥራቸው አውጥተው አያውቁም። እኛም እድለኛ ሆነን ጎህ ቴሌቪዥን በተለይ እኔን በሚዲያ ስለሚያውቁኝ ኮርዳይትን ብለው አስፈልገው አምነውኝ ይሄ ነገር ወደሚፈለግበት ቦታ ለማድረስ ስላጩኝና ስለመረጡኝ በዚህ አጋጣሚ ትልቅ ምስጋና ለሳቸው ማቅረብ እወዳለሁ። እዚህ ቦታ ላይ መጥቼ ይህንን interview ከሰራውና ከጨረስኩ በኋላ ይህንኑ ፕሮግራም እየከታተሉ የነበሩ ነዋሪነታቸው ዊኒፔግ የሚኖሩ አንድ የአርበኛ እናት no እኔም እንግዲህ የአያቴ ሞሶሎኒ እየሰለለ ይቀርጽበት የነበረው ካሜራ እጄ ላይ ነው ያለው፣ ለትውልድ መተላለፍ አለበት፣ ወስደህ ለጠቅላይ ሚኒስቴር አስረክብልኝ ብለው ከካናዳ ይዤ ያን ካሜራ ዛሬ ርክክቡ ይፈጸማል። እሱ ይሄ ካሜራ በገንዘብ ብንወስደው የብዙ ሚሊዮን ካሜራ ነው ይዤ የመጣሁት። ስለዚህ የእሳቸው መጀመር የሌላውንም እያስከተለ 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 የኢትዮጵያ ታሪክና ቅርሷን የምትሰበስብበት ዘመን ላይ ደርሰናልና 2018 የተለየ ዓመት እንደሚሆን እርግጠኛ ነኝ። የሰላም፣ የፍቅር፣ የአንድነት፣ የምንታረቅበት የብልጽግና ዓመት እንዲሆንልን እንግዲህ ቀድሰነዋል። በዚህ አጋጣሚ እንግዲህ አሁንም ክብርት ጀነራል እየመጡ ነው። እስከዛ ሰዓት ድረስ ግን ባላችሁበት ቦታ ላይ ሆናችሁ ፕሮግራማችሁን ምን እንደሆነ ይሄን ይመስላል፣ ይሄን ለማሳወቅ ነውና አሁን አጭር መልእክት ነገሯቸው። እንኳን ደህና መጡልን በሉልን። በኋላ ሙሉ መልእክቱን ያስተላልፋሉ። ልጃቸው በዚህ አጋጣሚ ይሄንኑ ጉዳይ የአያቷ የቅድመ አያቷን ታሪክ እንደዚህማ እንዴት እናቴ ብቻዋን ብላ ትላንትና ከለንደን ሀገር ሌሊት ትኬት ቆርጣ ዛሬ 4 ሰዓት ነው እዚህ የገባችው። እና እንደዚህ ነው ኢትዮጵያዊነት። ብዙ ምስጢር አለን፣ የማይታይ ብዙ ምስጢር አለን እና ቀላል አይደለም። ዛሬ እኛ ከ6 ኪሎ ሜክሲኮ የሚመጣ ሰው የለም። ከለንደን አገር ሌሊቱን ሙሉ ስትበር አድራ እዚህ ስለመጣች ጀግና ነች። እሷም የአያቷ ልጅ ነችና አክብሯት ሞቅ አድርጉልኝ። እና ወይዘሮ ተስፋነሽ የሚናገሩት ነገር ካለ ለእሳቸው ትንሽ እድል እንሰጣለን። ጀነራል ከመጡ በኋላ ወደ ፕሮግራማችን እንገባለን ማለት ነው። ይኸው።
በዚህ አጋጣሚ እንኳን ደህና መጣችሁልኝ እያልኩ የከበረ ሰላምታ አቀርባለሁ። እኔ ማንንም ምስጋና አላቀርብም። ለፈጠረኝ አምላክ፣ እዚህ ላደረሰኝ አምላክ፣ ለፈጣሪ ብቻ ነው ምስጋና አቀርበው እና በእርግጠኝነት በአሁን ሰዓት ቤተሰቦቼ በህሊናቸው ይሰማቸዋል ብዬ ነው የማስበው እና ምንም የምለው ነገር የለኝም። ደስተኛ ነኝ። በጣም ደስ ብሎኛል። አመሰግናለሁ።
እሺ፣ አንቺስ የምትናገሪው ነገር ካለ?
አክብራችሁን ስለመጣችሁ በጣም እናመሰግናለን። ያው ከእናቴ የተማርኩትና እህቴም ወንድሞቼም የምንወርሰው ከሀገር በላይ የሚበልጥ ምንም ነገር የለምና ትውልድን መጠበቅና የሀገርን ነገር መጠበቅ በጣም አስፈላጊነቱን ሁሌም ከስር ጀምሮ እየተነገረን ያደግነው ነገር ነው እና ለዚህ ቀን መድረሷ በጣም የሚያስደስት ነው ጥንካሬዋ። ስለዚህ thank you።
እሺ፣ እዚህ ጋር እንግዲህ የምታዩቸው ይህንኑ በዓል ለማድመቅ የመጡ ማርሽ ባንዶች ናቸው። እነሱን ተከትለው የምድር ጦር ማርሽ ባንዶች ይመጣሉ እና በመኮንኖች ክበብ በዓሉ ይቀጥላል። ከዚህ ተሰብስበን ያንን ታሪካዊ ቅርስ ይዘን ጉዟችንን ወደ መኮንኖች ክበብ ነው የምናደርገው። እንግዲህ እስከዛ ድረስ እንግዲህ ይሄ በዓል የደመቀ እንዲሆን ደግሞ በተለይ አርበኞቻችን፣ ጀግኖቻችን እንዲሰባሰቡና የዚህን ፕሮግራም ድምቀት ለማድረግ ደግሞ እዚህ የተገኙትን አምባሳደር ሙዝ አጠር ያለ ለአርበኞቹ ይዟችሁ ለመጡት አርበኞች እንኳን ደስ አላችሁ የሚል መልእክት እንዲያስተላልፉላቸው የ2 ደቂቃ ጊዜ ስጦታለሁ።
አመሰግናለሁ።
እንኳን ልጃችን በሰላም መጣሽ። እህታችንም ይሄ ቅርስ ለማስረከብ ለኮር ዳዊት፣ የተከበረው ኮር ዳዊት ማሰብሽ በጣም ትልቅ ነገር ነው። ለኢትዮጵያ መከላከያ ሰራዊት እንደመሆነ መጠን እናመሰግንሻለን በጎህ ቲቪ ስም። የተከበራችሁ የአባት አርበኞች፣ ሁል ጊዜ ከኛ ጋር የማትለዩ፣ ከጎህ ቲቪ የማትለዩ፣ የተከበራችሁ የጎህ ቴሌቪዥን ኮሚቴዎች ተሳታፊዎች፣ እንኳን ሰላም መጣችሁ ወደዚህ። ሰላም። ኮር ዳዊት ጀግና ነውና በጀግንነቱ ይኸው እንደዚህ እስከ ዛሬ ድረስ የታየ ነገር የለም። ስለዚህ አባት አርበኞች፣ በተለይ እዚህ ያላችሁ ደግሞ የቀድሞ ሰራዊት ምሁራኖች፣ የዚህ ለጎህ ቲቪ በዓል ለማክበር ራሳችሁ ኮሚቴ አቋቁማችሁ የምትንቀሳቀሱ ሁሉ በጣም እናመሰግናችኋለን። እንኳን ደህና መጣችሁ። ኮር ዳዊት ጨርሶታል። እኔ አመሰግናለሁ። በሰላም ብዙ ቀን ንግግር ስላለን በዚህ ይብቃኝና እርስዎም እንኳን ደስ አለዎት። ልጃችሁ እንኳን ሰላም መጣች። የኮር ዳዊት ልጅም አለ እዚህ፣ በጣም ደስ የሚል ልጅ። ስለዚህ ኮር ዳዊት እናመሰግንሃለን፣ እንወድሃለን።
በጣም አመሰግናለሁ። እንግዲህ ያው ይሄ ቀላል ነገር አይደለም። በጣም ትልቅ ታሪካዊ ነገር ነው። ታሪካዊ ስራ ነው። ሀገራዊ ስራ ነው የተሰራው። እንግዲህ ክብርት ጀነራል ከመጣች በኋላ ፕሮግራማችንን ስንጀምር ወደ መኮንኖች ክበብ ደግሞ ስንጓዝ ከእሳቸው ጋር ያለውን ነገር እናደርጋለን።
በኢትዮጵያ ታሪክ ቅርስ ማለት በቀደመ ታሪክና በታሪክ ዘመን በስነ ጥበብ፣ በሳይንስ፣ በባህል ወይም በታሪክ ይዘቱ ከፍተኛ ተፈላጊነትና ዋጋ ያለው ነው። ፊታውራሪ ሀብተ ጊዮርጊስ ዲነግዴ በ1900 እስከ 1919 ዓ.ም የጦር ሚኒስተር ሆነው ያገለገሉ ናቸው። በጦር ሜዳ ሲጠቀሙባቸው የነበሩትን ቁሳቁሶች ገቢ ያደረጉት በክቡር ኮር ዳዊት ጌታሁን አማካኝነት የፊታውራሪ ሀብተ ጊዮርጊስ ዲነግዴ የልጅ ልጅ ወይዘሮ ተስፋነሽ ደገፉ ናቸው።
ሰላም የጎ ቲቪ ተመልካቾቻችን፣ እንዴት ናችሁ? ዛሬ እንግዲህ ጎ ቲቪ ከተመሰረተ ሶስተኛ ዓመቱን እንዲሁም ደግሞ የሚዲያው ድሮን ኮር ዳዊት ጌታሁን ሚዲያ ላይ ከወጣ 13ኛ ዓመቱን የምናከብርበት ክብረ በዓል ላይ እንገኛለን። በዚህ ክብረ በዓል ላይ ደግሞ ለየት የሚያደርገው ነገር የታላቁ ፊት አውራሪ ሀብተ ጊዮርጊስ ዲነግዴ የክብር ልብሳቸውን እንዲሁም ጣሊያኖች በሚዋጉበት ጊዜ ማሪዮ ሙሶሎኒ በድብቅ ይቀርጽበት የነበረውን ካሜራ ሁለቱንም ለሙዚየም የምናስረክብበት ይሆናል። እንግዲህ ፕሮግራማችን የሚሆነው በመኮንኖች ክበብ ነው። ከዛ በፊት ደግሞ የክብር ልብሳቸውን የፊት አውራሪ ሀብተ ጊዮርጊስ ዲነግዴ ልንረከብ እዚህ ቤታቸው ተገኝተናል። እዚህም እንግዲህ ትንሽ ቆይታ እናደርገ የሚሆናል። ቆይታ እንመለከታለን። አብራችሁ ቆዩ። ተመልካቾቻችን፣ አሁን ደግሞ የምንገኘው ከጎ ቴሌቪዥን ባለቤትና ዋና ስራ አስኪያጅ ከሆኑት ኮር ዳዊት ጌታሁን እንዲሁም በሚዲያ ስማቸው የሚዲያው ድሮን ይባላል። ዛሬ እንግዲህ ደግሞ ሚዲያ ላይ ከወጣ 13ኛ ዓመቱን እንዲሁም ደግሞ ጎ ቴሌቪዥንን ከመሰረተ ሶስተኛ ዓመትን የምናከብርበት ክብረ በዓል ላይ የምንገኘው። ዛሬ የምንገኘው ኮር የት ነው? ካንተ እንስማው። ተመልካች ካንተ ሲሰማ ደስ ይለዋል እና ካንተ እንስማው።
አዎ፣ ዛሬ እንግዲህ መነሻችንን ጎህ አድርገን ከጎህ እንግዲህ እየታጀብን እዚህ ፊታውራሪ ሀብተ ጊዮርጊስ ዲነግዴ ቅጥር ግቢ ውስጥ እንገኛለን። ዛሬ እንግዲህ ሀብተ ጊዮርጊስ ዲነግዴ ታሪካዊ የጀግንነት ቅርሳቸውን የሚረከቡበት፣ እኛም ደግሞ በመሀል አስረካቢ አረካካቢ በሚለው መሰረት ይህን ኃላፊነት ወስደን እዚህ መጥተናል። እንግዲህ እንግዶቻችን እንደምታዩቸው በጣም ብዙ እንግዶች ናቸው ያሉት። ይህን ታሪካዊ ቅርስ እንግዲህ ዛሬ ለመከላከያ ለማስረከብ መነሻችንን እዚህ አድርገናል። መዳረሻችንን ደግሞ መኮንኖች ክበብ ነው የምናደርገው። ስለዚህ እዚህም ሙዚቀኛ ማርሽ ባንድ እዚህ አለ። መኮንኖች ክበብ ከፍተኛ ዝግጅትና ባንዶች ይጠብቁናል። እንግዲህ በዚህ መልኩ እችን የመጨረሻ መጀመሪያ ምዕራፍ መቅደድ ነው። ዛሬ ታሪካዊ ቅርሶቻችን እንዴት እናስረክባለን የሚለው ነገር ነውና
እንደው እዚህ ጋር ኮርዳ ላቋርጥህና ማለት ነው፣ በጣም መጠየቅ ያለብኝ ጥያቄ ነው። ተመልካችን በጣም ሊሰማው የሚገባ ነገር ነውና ምን ተሰማክ? ይሄን ታላቅ ቅርስ ልታስረክብ መሆኑን ብዙ ለሀገር ለፍተሃል፣ ብዙ sacrifice ከፍለሃልና ዛሬ ደግሞ ትልቅ ቅርስ ልታስረክብ ነው። ምን ተሰማክ?
አዎ፣ ጀምሮ መጨረስ ቀላል እንደሆነ ያወቅኩት እኔ። ጀምሮ መጨረስ ይቻላል፣ መጽሐፋችን ይቻላል የሚለው አለ እና እንደዚህ እኛ ስንጀምረው ነገ ብዙ የኢትዮጵያ ታሪካዊ ቅርሶች በየዓለሙ ያሉትን ወደ ሀገራችን የሚገቡበትን የመጀመሪያ መስመር የቀደድ ነው።
ይቻላልን ትላለህ ብዙ
ከዚህም በተጨማሪ እንደገና ደግሞ ሙሶሎኒ ሲዋጋበት የነበረውን የስለላ ካሜራም ጭምር ዛሬ ለመከላከያ የምናስረክብበት ቀን ነው። ብዙ ታሪካዊ ቅርሶች ከጀርባችን ይመጣሉ። ከተማ መስተዳድሩም ከንቲባዋም ጋር የምናስረክባቸው ነገሮች ይሆናል። ጀምረነዋል። ይህን መቀጠል ብቻ ነው።
ከዚህ በኋላ እንቀጥልበታለን እያለ ነው እንግዲህ የሚዲያው ድሮን ኮር ዳዊት ጌታሁን። እንግዲህ ተመልካቾቻችን ፕሮግራማችን አሁንም ይቀጥላል፣ አላበቃም። አብራችሁን ቆዩ።
ለክብር እንግዳ ሰላም። ብረት ብረት አውርድ በቃ።
እናሳልፍ።
በዝግጅቱ ላይም የሰላም አምባሳደር ኮር ዳዊት ጌታሁን፣ የዕለቱ የክብር እንግዶችም በተለይም የኢፌዴሪ ጀግኖች አርበኞች፣ የመንግስት ባለስልጣናት፣ የሀገር መከላከያ ሰራዊት ከፍተኛ አመራሮች፣ ጀነራሎች በተገኙበት ከፊት አውራሪ ሀብተ ጊዮርጊስ የልጅ ልጅ ከሆኑት ከወይዘሮ ተስፋነሽ ደገፉና የመከላከያ ቅርስና ጥናት አስተዳደር ዳይሬክቶሬት ዳይሬክተር ሜጀር ጀነራል ጥሩዬ አሰፋ ጋር የመክፈቻ ንግግር አድርገዋል።
ከዚህ በኋላ ቀጥታ ወደ ስርዓቱ ከመሄዳችን በፊት መጀመሪያ የጸበል ጸዲቅ ፕሮግራም እናዘጋጃለን። ከዛ ወደ ቀጣዩ ፕሮግራም እንሄዳለን። እንግዲህ ቅድም ሁሉ ነገር ተናግሬ ያለውኝ ታሪክን ለታሪክ ማስረከብ ነው። የዛሬ ፕሮግራሙ ያ ነገር የለም። ታሪክን ለታሪክ ማስረከብ፣ የታሪክ ሰዎቻችን ሀብት ንብረት፣ ቅርሶቻችን ከውጭ ያሉትን ወደ ሀገር አምጥተን ሀገር ለልጆቻችን የምትሆን ታሪካዊ የሆነ ሙዚየምን መፍጠር እና ዛሬ ክብርት ጀነራል ጥሩዬ እዚህ መጥታለች። እንግዲህ ወይዘሮ ተስፋነሽም እዚህ አሉ። እንግዲህ አረካካቢው ጎቲቪም እዚህ አለ፣ ኮርዳይትም እዚህ አለሁኝ። አርበኞች እዚህ አሉ፣ ታላላቅ ሰዎች እዚህ አሉ። እናንተ ባላችሁበት ቦታ እንግዲህ ለዚህ ታላቅ ቀብራችሁ በዚህ አጋጣሚ በእኔ በመላው ኢትዮጵያ ሕዝብ ስም ላመሰግናችሁ እወዳለሁኝ። ይህንን ፕሮግራም እንዲሳካ ላደረግልን ከከተማ መስተዳደሩ አንስቶ፣ ከመከላከያ አንስቶ፣ ከፌዴራል ፖሊስ አንስቶ የሚመለከታቸው እከሌ ብዬ የማልላቸው የመንግስት ተቋማቶች በሙሉ በዚህ አጋጣሚ ማመስገን እፈልጋለሁኝ። እንግዲህ ክብርት ጀነራል አጠር ያለ እንኳን ሰላም ቆያችሁ የሚል መልእክት አስተላልፈሽልን ወደ ገበታችን ብትባረኪልን እያልኩ ወደ አንቺ እመጣለሁ።
እንደምን አደራችሁ። ትንሽ ስላስጠበቅኩ በጣም ይቅርታ። የተከበሩ ወይዘሮ ተስፋነሽ፣ የተከበሩ ወይዘሮ ዝምታ ወርቅ፣ ቤተሰቦቻቸው፣ አቶ ኮር ዳዊት፣ የተከበሩ አርበኞቻችን፣ ጥሪ የተደረገላችሁ እንግዶች፣ አባቶቻችን፣ እህቶቻችን፣ ወንድሞቻችን፣ እንኳን እንግዲህ ለዚህ ቀን አደረሰን። ጳጉሜንም ነው ለ2018 ዋዜማ እንኳን አደረሰን በማለት መግለጽ እወዳለሁ። አባቶቻችን፣ የሃይማኖት አባቶች ይቅርታ፣ ሁላችሁም እንኳን አደረሳችሁ። ያው እንግዲህ ስለ አባታችን ስለ አርበኛ ሀብተ ጊዮርጊስ ዲነግዴ እንግዲህ ሁላችሁም ታውቃላችሁ። የጦር አርበኛ ናቸው። ሀገራችንን ባለማስደፈር መስዋዕትነት ከፍለዋል፣ ተዋግተዋል፣ እዚህ አድርሰዋል። እንደገናም ደግሞ የመጀመሪያው የመከላከያ ጦር ሚኒስትር ናቸው ማለት ነው። በ1900 ለመጀመሪያ ጊዜ ማንም እንኳን እንደ ሀገር ሀገር ተብሎ በማይታወቅበት ጊዜ እኛ የራሳችን የሆነ የጦር ሚኒስትር ነበረ። እኛ እንግዲህ ትልቅ ነን ማለት ነው። ትልቅ ሀገር ነን። ትልቅ ታሪክ ያለን ሀገር ነን። አሁን መከላከያ የራሱን በዓል የተመሰረተበትን በዓል ያከብራል። ከ1900 ጀምሮ ነው የመከላከያ በዓል ብሎ የሚያከብረው ማለት ነው። አሁን ባለፈው 115፣ 16፣ 17 ያከብሯል። ቀጣይ ደግሞ 118ኛ ዓመቱን ያከብራል ማለት ነው። ስለዚህ እኛ ማንም እንኳን እንደ ሀገር ሀገር ተብሎ ባልተመሰረተበት ጊዜ የራሳችን የሆነ ትጥቅ የነበረን፣ መሳሪያ የነበረን፣ የመከላከያ ሚኒስትር የነበረን ትልቅ ሀገር ነን ማለት ነው። በዚህ ልንኮራ ይገባናል። አባቶቻችንም ደግሞ ሀገራቸውን አስጠብቀው ሳያስደፍሩ መስዋዕቱ ነው አርበኛ ሆነው ከአርበኝነት ደግሞ ወደ ተደራጀ አሸጋግረውልን ስለዚህ ስላደረሱልን እኛም እንኮራለን። እኛም ደግሞ ይሄን ጠብቀን ወደፊት እንቀጥላለን። ሀገራችንን እናስጠብቃለን፣ እናስከብራለን። ትልቅ ነው። አሁንም ይሄም ትልቅነታችን ከፍ ባለመልኩ ይሄዳል ማለት ነው። በመጀመሪያ ደግሞ ይሄ እንግዲህ እንደ መከላከያ የራሱ የሆነ ታሪኩን የሚያደራጅበት፣ ለትውልዱ የሚያሸጋግርበት ጦር ሙዚየም እየገነባ ነው ማለት ነው። ስለዚህ ይህን መሰረት በማድረግ ደግሞ የተበታተኑ ቅርሶቻችንን እየሰበሰብን ነው። ቅርስ ቀላል አይደለም፣ ታሪክ ነው። መስዋዕትነት የተከፈለበት፣ ገድል የተሰራበት ነው ማለት ነው። ስለዚህ አሁን የምንቀበለው ቅርስም እዛ እኛ ሙዚየም ጋር ይገባል፣ ሰራዊቱ ይማርበታል፣ ተማሪዎች ይመራመሩበታል። ስለ ጀግንነታቸው፣ ስለ ሀገራቸው፣ አባቶቻችን ምን ያክል ነው መስዋዕት የከፈሉት፣ እንዴት ነው እዚህ የደረሱት፣ ምን ይታጠቁ ነበር፣ ምን ይጠቀሙ ነበር፣ ትውልዱ ይማርበታል። የመከላከያ ሰራዊትም ደግሞ የራሱን ታሪክ በማስጠበቅ በጀግኖቹ በአርበኞቻችን በመኩራት ጀግንነት የበለጠ ጀግንነት እንዲሰራ የራሱ የሆነ አስተዋጽኦ ያደርግበታል ማለት ነው። ስለዚህ ሁላችሁም እንደዚህ አይነት ቅርስ ካላችሁ፣ ታሪክ ካላችሁ እንድታስረክቡ። አሁን እዚህ ቤት ሲሆንና በመከላከያ በሙዚየም ደረጃ ሲቀመጥ አንድ አይደለም እይታው። ማህበረሰቡ ያየዋል፣ የውጭ ዲፕሎማቶች ያዩታል፣ ተማሪዎች ያዩታል። አሁን archive አለ። የ archive ኣችን የተለያዩ PhD የሚሰሩ በወታደርና በ military ዙሪያ የሚሰሩ ዩኒቨርሲቲዎች እየመጡ ወረፋ ነው። ያ ታሪክ ስለተቀመጠ ስላስቀመጥ ነው። ስለዚህ ትልቅ ትርጉም አለው ማለት ነው። ይህ ፕሮግራም ስለተዘጋጀ በጣም ማመስገን እወዳለሁ። ወይዘሮ ተስፋነሽ፣ ወይዘሮ ዝምታ ወርቅ፣ ኮር ዳዊት ቤተሰቦቹን በሙሉ በጣም አከብራለሁ፣ አመሰግናለሁ። እንግዲህ በዚሁ ሀገራችን በትብብር በጋራ ሀገራችን ትቀጥላለች ማለት ነው። እንግዲህ ጀግኖቻችንም እዚህ ያሉ፣ እኛም የእናንተ ታሪክ አስቀድመን እስከ ህይወት መስዋዕትነት ድረስ ለመክፈል ዝግጁ ነን። አመሰግናለሁ።
አሁን ልብም ጀነራል እዚሁ ጋር እንዳለች እንግዲህ ከሞላ ጎደል ያው ወይዘሮ ተስፋነሽም ተናግረዋል፣ እሷም እኔም ተናግሬ ያለሁኝ እና እንግዲህ ይሄ ታሪክ መጀመር አለበት፣ ማለቅ አለበት። ይሄ ሙዚየም ቅርሶቻችን ከየዓለሙ በልጅ ልጆቻችሁ በጓደኞቻችሁ የምታውቁትን በሙሉ እያመጣን የጠፋ ንብረታችንን የመመለስ የመጀመሪያው ምዕራፍ ነው ማለት ይቻላል። እና አሁንም ሁላችሁም ከዚህ የምትማሩትን ነገር ተምራችሁ ታሪካዊ ስራ ለሀገር ለመስራት ያብቃችሁ እላለሁ። እንግዲህ እግረ መንገድሽን ሳትቀመጪ በረከቱን ክፈችልንና አባታችንም እዚህ ቆመዋል መሰለኝ። ከአንቺ ነው የምንጀምረው እና አባታችን ባርከውልን አንስተን ጊዜ እሺ፣ አንድ ጊዜ ቤተሰቦቻቸው መናገር ይፈልጋሉ። ለእሳቸው ድልስት ለሁሉ እሺ።
እዚህ ለተገኛችሁ ሁሉ ከልባችን በቤተሰቡ ስም ላመሰግን እወዳለሁ። ጀነራል ሁልጊዜም ከኛ አይለዩም፣ አልተለዩም። እሳቸውም በጣም በጣም እናከብራለን፣ እናመሰግናለን። አመሰግናለሁ።
በጣም አመሰግናለሁ። ቤተሰብ ዛሬ ትልቅ ኩራት ነው ለሀብተ ጊዮርጊስ ዲነግዴ ቤተሰቦች ዛሬ ሰርግ ነው እና ወይዘሮ ተስፋነሽም ይኸው ምስጋናዎትን አቅርቡ። እንግዲህ ያው ጀምረን ወደሚቀጥለው ፕሮግራም ስላለን ሁላችሁም እንዲህ ስብስብ እንዳልን መኮንኖች ክበብ ትልቁ ፕሮግራም ያለው እዛ ነው። ወደዛ ነው የምንሄደው። ጸበል ጸዲቁን ቀምሰን እንሄዳለን። ከዛ ደግሞ ርክክቡ ደግሞ እዚህ እንዴት እንደሆነ ceremony ውን ትከታተሉታላችሁ። ወይዘሮ ተስፋነሽ።
ፕሮግራሙ ላይ መገኘትሽን በጣም ደስ ብሎኛል። አመሰግናለሁ።
አንቺ የምትናገሩ ያለሽ ቤዛ?
እኔ የመጀመሪያ ልጇ ነኝ። የእናቴ ጥንካሬ ስለሱ ትንሽ ብናገር፣ አንድ ነገርን እንደዚህ ለአመታት value አድርጎ ይዞ ጠብቆ የሀገርን ንብረት መመለስ ማለት በጣም ትልቅ ነገር ነው። በተለይ በእኛ በወጣቱ generation ለማጥፋት ነው የምንሮጠው እና example ሆና ለእኛም ለትውልድም አገራችንን እንድንጠብቅ ለሀገራችን እንድንቆም example መሆኗ በጣም ለእኔ እናቴ በመሆኗ በጣም ኮራለሁ። ሁላችሁም ደግሞ አክብራችሁ ስለመጣችሁ thank you።
አዎ፣ እንግዲህ ሁሉም እንኮራለን እንኮራለን ብለዋል። የምኮራው እኔ ነኝ። ወደ እኔ ነው የመጣው። ምክንያቱም እኔ ለዚህ ታላቅ ድል ይህንን ለመብቃት ይህን አሻራ ለማስቀመጥ ላፈጠኛ አምላክ ክብር ምስጋና ይግባው። ስላከበረችሁኝ እግዚአብሔር ያክብርልኝ። ይኸው።
እንግዲህ ተመልካቾቻችን በፕሮግራማችን ላይ በታላቁ ሀብተ ጊዮርጊስ ዲነግዴ እንዲሁም አባ በላ ተብለው በሚጠሩት ቤት ተገኝተናል። እዚህ ጋር የምናያቸው የልጅ ልጃቸው እንዲሁም ደግሞ የእሳቸው ልጅ በዚህ በኩል ትገኛለች። ስማቸውን ያስተዋውቁንና ትንሽ ቆይታ ከእነሱ ጋር የምናደርግ ይሆናል። ስሞትን ያስተዋውቁ።
ተስፋነሽ ደገፉ እባላለሁ።
ተስፋነሽ ደገፉ።
ቤዛ ደጎል እባላለሁ።
በጣም ነው የምታምሩት። ዛሬ በጣም ትልቅ ቀን ነው ለእናንተም ለመላው ለኢትዮጵያ ሕዝብ የድል ቀን ነው ዛሬ። በጣም ደስ ይላል። አዎ፣ እስቲ ስለ ፊት አውራሪ ሀብተ ጊዮርጊስ ዲነግዴ ትንሽ የተወሰነ ነገር አጫውቱ።
ፊታውራሪ ሀብተ ጊዮርጊስ ማለት እንግዲህ የኢትዮጵያ ጦር ሚኒስትር የመጀመሪያ ከጦር ሚኒስትርነታቸውም አልፎ የፍርድ አፈጻጸም የሚችሉ፣ ሰው ወዳድ፣ አገር ወዳድ፣ በተለይ አገራቸውን ኢትዮጵያ ዳር ድንበሯን ጠብቀው ለዚህ ያበቁ ናቸው። ስለሳቸው ተወርቶም መጨረስ አይቻልም።
በጣም እስካሁነኛው ትውልድ ድረስ ስለ ፊት አውራሪ ሀብተ ጊዮርጊስ ዲነግዴ ይነገራል። በ history ትምህርት ላይም አለ። በጣም ትልቅ ሰው ናቸው። በጣም ደስ ይላል። በዛሬ ቀን ደግሞ የተገናኘንበት ዋነኛው ምክንያት የክብር ልብሳቸውን እስከ ዛሬ ማንም አይቶት የማያውቀው ፎቶም አለ። እኛ ከዚህ በፊት መተን ፕሮግራም በሰራንበት ሰዓት አጫውተውን ነበርና ይሄንን ትልቅ ነገር እንዴት ለመስጠት አነሳሳችሁ?
እኔ አሁን መጀመሪያ ሚውዚየም ራሴ እሰራለሁ የሚል ነበር ሀሳቤ፣ ህልሜም እንደሱ ነበረ። ኋላ ነገር ግን ሳየው ሚውዚየም እዚህ በትንሽ ቤት ውስጥ ቢቀመጥ ነገ ሊጠፋ ይችላል፣ ብዙም ላይመች ይችላል እና እንደውም ለ national እንትን ሚውዚየም ለመስጠት በውስጥ እያሰብኩ ነበር። በዚህ አጋጣሚ ይሄን ሳገኝ በጣም ደስ ብሎኝ በእውነት በደስታ ደግሞ መከላከያው እሳቸውም የመከላከያ ስለሆኑ የበለጠ ድምቀትም የበለጠ ክብርም ያለው ለመከላከያው መስጠት ስለሆነ በደስታ ለመስጠት ተዘጋጅቼ ደስ ብሎኛል።
በጣም ሰቡ በጣም ደስ ብሎታል። እኛም በጣም ነው ደስ ያለን እዚህ ክብረ በዓል ላይ በመሳተፋችን ራሱ። እንደው ልብሱ የት ነበር እስከ ዛሬ? ብዙ ዓመታትን አስቆጥሯል አይደለም?
በጣም።
ተወልዳለች እሷ?
እሷ አይደለችም። እኔ ራሴ ሳልወለድ የነበረ ቅርስ እኮ ነው። ከአባቴ ከቤተሰቦቼ ተርፎ እናቴ በ83 ዓመተ ምህረት ነው የሞቱት። ከዛ ጊዜ ጀምሮ በእኔ እጅ ላይ የተቀመጠ ንብረት ነው።
እስከ ዛሬ የት ነበረ?
እሺ፣ እዚህ አልነበርኩም፣ ቦሌ ነበርኩኝ። ከቦሌ ይህን እንትኖች ነገሮች እንዲና እንዲህ ስል ተከራይቼም ነበር። እዛም ወስጃለሁ። ብቻ በሄድኩበት ይዤው እንቀሳቀሳለሁ። የመጨረሻ እዚህ ቤት እንድገባ የሚያደረገኝ በጣም የወዳደቀ ቤት ነው። በጣም ምን ያለ ነው። በቦታህና በክብርህ ትቀመጣለህ ብዬ ከመሳሪያ ከወንበሩና ከፎቶ ተነጋግሬ ነው በአንድ ቀን አላማ ብድግ ብዬ መጣሁ። ቤቴ ሳላሳድስ ምን ሳልል ሰተት ብዬ መጥቼ ገባሁ እዚህ ቤት። በቃ ታሪካቸው እነሱን ነው፣ እነሱን ቦታቸው ላይ ለማስቀመጥ እግዚአብሔር ፈቅዶ ደግሞ ቀኑ ደረሰ።
ለዚህ ቀን ደረስን። በጣም ደስ ይላል። ፊት አውራሪ ሀብተ ጊዮርጊስ ዲነግዴ ለአንቺ ምንድን ነው የሚሆኑት? የልጅ አንቺ የልጅ ልጅ ልጅ ምን ይሰማሻል?
በጣም ነው ደስ የሚለው። ያው ታሪክን ጠብቆ እዚህ ድረስ ማድረስ በጣም ትልቅ ነገር ነው። ባለንበት situation በተለይ በ generation ኑ አይጠብቅም። በእናቴም generation ቢሆን ገብቶሻል። አንድ ነገር value ካለው፣ የሚሸጥ ከሆነ፣ የሚለወጥ ከሆነ ብዙ ሰው easier way መንገዱን ነው የሚወስደው እና ይሸጣል፣ ይለውጣል። ግን ይሄን ሁሉ sacrifice ከፍላ ጠብቃ እዚህ ድረስ ማድረሷ በጣም ትልቅ ነገር ነው።
ጀግና እናት ነው ያለችሽ።
በጣም በጣም፣ yeah። እና ለእኛም እንትን ነው፣ ለእኛም ትምህርት ነው፣ ለሚከተለውም ትውልድ ትምህርት ነው የሚሆነው። ከሀገር የሚበልጥ ነገር የለም እና አገርን value አድርጎ፣ history ን value አድርጎ መጠበቅ በጣም ደስ የሚል ነገር ነው። ውጭ ሀገር ላይ ስታይ ታሪካቸውን በጣም በትልቅ ነገር ነው የሚይዙት። እኛ አሁን እንግሊዝ ሀገር ነው የምንኖረው ያለ ነው እና የእነሱን history ብታይ በቃ እስከ World War 1፣ World War 2 ምናምን ያሉ በቃ ብዙ ነገር ይጠብቃሉ። የንጉስታቸውን even ሕግም ባያወጡ አሁን ንጉሶቹ እንዳሉ ናቸው ማዕረጋቸውን ይዘው እና የእነሱን ስታይ ትቀኛለሽ። የኛ ለምን የኛ አለና የራሳችን ታሪክ አለን። የራሳችን በጣም ብዙ እንትን history ያላት ሀገር ናት እና እሱን ጠብቆ line ኑን ሲይዝ ደስ ይላል በጣም ለትውልድ ማለት ነው።
እሺ፣ እናመሰግናለን። እንደ መጨረሻ ላይ ይህ ነገር እንዲሳካ ግቡ እንዲመታ ሀሳብ ነበረ። ሀሳቡ ተጠነሰሰ፣ ብዙ ውጣ ውረዶች ታልፎ ዛሬ ለሙዚየም ሊበቃ ነው ይህ ከባድ ስጦታና ኮር ዳዊት ለዚህ ነገር ደግሞ እሱም አንድ የራሱን የቻለ ከባድ አስተዋጽኦ አበርክቷል። እንደው እስቲ ስለ ኮር ዳዊት ይሄን ነገር እንደዚህ ለዚህ ቀን ማብቃቱን ከእርሶ ጎን ስለቆመ ስለ እሱ እስቲ ትንሽ ነገር በሉን።
ኮር ዳዊትን በሚዲያ በጣም ነው የምከታተለው። ስለ እውነት ጥንካሬውን ወደዋለሁ። ለቆመበት ዓላማ ቀጥ ብሎ እንደ በእውነት አገሪቷን እዚህ ላይ አሁን ወደ እውነት መጥተናል፣ ወደ ንጋት መጥተናል። ንጋት እስከሚደርስ ድረስ ደከመኝ፣ መረረኝ፣ ሰለቸኝ ሳይል የተዋጋ ትልቅ ወታደር ነው። እኔ በጣም ነው የማከብረው ስለ እውነት። እና በአጋጣሚ ደግሞ እዛ ሳገኘው እኔ አክብሬ ኮር ዳዊት ስለው ይሄ ነው እንግዲህ ግንኙነታችን ይሄ ነው። በአድዋ እንትን ላይ ነው።
አድዋ ላይ ነው
አድዋ ላይ ነው የተገናኘ ነው። አዎ በቃ ይሄ ነው።
በጣም ደስ ይላል። እሺ በመጨረሻ ቀረ የምትሉት የምታስተላልፉት መልእክት ካለ አስተላልፉልኝ፣ ጊዜያችሁን እንዳልወስድባችሁ።
እንግዲህ ምንም በቂ ነው በእውነት እኔ በጣም ደስተኛ ስለሆንኩ ማውራትም አልችልም እውነት።
እሺ እኛም በጣም ደስተኛ ነን። አንቺስ?
እኔም that's fine። ሌላ ምንም የምለው ነገር የለም። ለትውልዱ በሀገራችን ኮርተን ታሪካችንን እንጠብቅ።
ይህን ታሪክ ለማስረከብ ደግሞ ቅድም ሰምተናል። ተመልካቾች ቅድም ካልሰሙ በጣም ትልቅ ዋጋ ከፍለሽ ስትጓዥ አድረሽ ገና መግባትሽ ነው። እዚህ ሀገር ውስጥ የለሽም ነበረ እና በጣም ጀግና ነሽ።
ሆኖኛል ከገባው።
ተኩል ላይ የገባ ነው። በጣም ደስ ይላል። እሺ እንግዲህ ተመልካቾቻችን ቀሪ ፕሮግራማችንን የምንቃኝ ይሆናል። እዚህ ጋር ከእነሱ ጋር የነበረን ቆይታ እዚህ ጋር እናበቃለን። ሰላም ቆዩ።
በዕለቱም ከተዘጋጀው ማዕድ በኋላ የሰላም አምባሳደር ኮር ዳዊት ጌታሁን ቅርሱ ታሪኩን በሚመጥንና ደረጃውንና ክብሩን በጠበቀ መልኩ እንዲቀመጥ ለመከላከያ ቅርስና ጥናት አስተዳደር ገቢ እንዲሆን ከወይዘሮ ተስፋነሽ ርክክቡ በደመቀ መልኩ ተከናውኗል።
ጊዮርጊስ ዲነግዴ መጥተዋል። አሁን እንግዲህ ሁላችሁም እልል ብላችሁ ተቀበላችሁ።
በርክክብ ስነ ስርዓቱ ላይም ለመከላከያ ቅርስ ጥናትና አስተዳደር ዳይሬክቶሬት የአርበኞቻችንን ወታደራዊ ቅርሶች በመስጠት የሀገርና የሕዝብ ሀብት እንዲሆኑ ላደረጉ ለመከላከያ የክብር አምባሳደር ኮር ዳዊት ጌታሁንና ለፊት አውራሪ ሀብተ ጊዮርጊስ ቤተሰቦች ሜጀር ጀነራል ጥሩዬ አሰፋ ምስጋና አቅርበውላቸዋል።
ይህ ቦታ የምናየው ቦታ የሀብተ ጊዮርጊስ ዲነግዴ የችሎት ቦታ ይባላል። እዚህ ቦታ ነበር ፍርድ ይሰጡ የነበረው። ኢትዮጵያ ውስጥ ፍርድ ቤት ባልነበረበት ጊዜ የመጀመሪያው ፍርድ ቤት ሆነው የሚዳኙት የሚወስኑት ይግባኝ የሚባልበት ትልቁ ችሎት ሀብተ ጊዮርጊስ ፍርድ ቤት ማለት ይሄ ነበር። እንግዲህ ዛሬ ያው ሁኔታው ሁሉ ፕሮግራሙን ተከታተላችሁታል፣ አይታችሁታል ምን እንደነበረ። ዛሬ ወይዘሮ ተስፋነሽ የአያታቸው የፊልድ ማርሻል በአሁኑ አጠራር ማዕረግ ልብሳቸው የአርበኝነት ልብሳቸው ለብሰው ተከስተዋል። ጀነራል ጥሩዬ ደግሞ ታሪክ ተረካቢ፣ ሙዚየም አስረካቢ፣ ለትውልድ ሰራዊት ጀምሮ እስከ ሲቪል ድረስ የኢትዮጵያ ታሪክ ተሰብስቦ መግባት አለበት በሚል ቀን ከሌሊት ደከመን ሳትል እየሰራች ታሪክ የሰበሰበች ቅርስ የሰበሰበች ለትውልድ አቆማለሁ ብላ እንግዲህ ቀን ከሌሊት እሷም እንቅልፍ አጥታ እኛንም እንቅልፍ ነስታናለች። ዞሮ ዞሮ ግን ያው ስራዋ እየተሳካላት ነው። ይሄ የመጀመሪያው አይደለም። ከዚህም ሌላ ደግሞ የተሻሉ ነገሮች አሉ። ሁላችሁም ኢትዮጵያውያን የምትሉ ኢትዮጵያን የምትወዱ በሙሉ እያንዳንዳችሁ ይህን ታሪክ የማስቀመጥ ግዴታ አለባችሁ። ይሄ ጅማሮ ነው። እያንዳንዳችሁ የአያቶቻችሁ ታሪክ አለ፣ የወንድሞቻችሁ፣ የጓደኞቻችሁ የምታውቁትን ታሪክ በሙሉ ይኸው ጀነራል እዚህ ጋር በሩን ከፍታለች። የምስጋናም የስጦታም የምንም ነገር አሻራችሁን በማስቀመጥ እንተባበሩ እያልኩኝ እንግዲህ ዛሬ ምን እንረከባለን ሀብተ ጊዮርጊስ የሚለውን ከለበሱት አልባሳቶች አሉ እንግዲህ እሳቸው ከፍቶ ያሳዩናል።
የትም አይደርስም እኮ በቃ እንወስደዋለን።
እንግዲህ ይሄ የምታዩት ሀብተ ጊዮርጊስ ዲነግዴ ለ100 ምናምን ዓመት ሰው አይቶት የማያውቀው ተደብቆ የነበረ ፎቶዋቸው ነው። በምስል ደረጃ እንኳን የለም ይሄ እና ይህን ታሪክ ለረጅም ዓመት ከወዲያ ከወዲህ ከወዲያ ከወዲህ እያገላበጡ አስቀምጠው ሀብተ ጊዮርጊስ ማን ናቸው ለሚሉት ይኸው ሀብተ ጊዮርጊስ እኚህ ናቸው። የእውነተኛው ታሪክ ሀብተ ጊዮርጊስ ናቸው። ይሄ ልብስ ማለት ይኸው ዛሬ እዚህ ለብሰው የመቷቸው ልብስ እና ይሄ ትልቅ ታሪክ ነው። ሞቅ ያለ
ወይዘሮ ተስፋነሽ፣ ቤተሰቦቻቸው፣ አቶ ዳዊት፣ በእውነት ለዚህ ቀን ስላበቃን በጣም እናመሰግናለን። ይሄ ትልቅ ታሪክ ነው፣ በሀገራችን ትልቅ ታሪክ ነው። እንግዲህ አርበኛ የጦር ሚኒስትር ሀብተ ጊዮርጊስ ዲነግዴ በጣሊያን ጦርነት ጊዜ መርተው የታገሉ ያተገሉ ናቸው። ዘመናዊ ሰራዊት ሲቋቋም ደግሞ የመጀመሪያው ጦር ሚኒስትር ሆነው አገሪቱን የመሩ ናቸውና ይሄን ታሪክ መረከብ መዘከር ቀላል ነገር አይደለም። እኛ እንግዲህ አባቶቻችን ባቆዩልን ሀገር ነው ያን ተረክበን እኛንም እያስቀጠልን ያለ ነው። ይሄ ደግሞ አፈ ታሪክ ሳይሆን በተግባርም ጭምር ስለሆነ ትውልድ የሚማረው ከአባቶቹ ነው። ሰራዊትም የሚጀግነው ከአርበኞቹ ከአባቶቹ ነው እና ይሄ ለመጪው ትውልድ ለሀገሩም ትልቅ ምስጋና ነው። ወይዘሮ ተስፋነሽም ይሄን ስላቆዩልን ለእኛ ስላስረከቡን፣ ሰራዊቱ ይማርበት ሀገር ይማርበት ብለው እንግዲህ በእምነት ስለሰጡን እኛም ደግሞ በእምነት ተረክበን ሰራዊቱን እናጀግንበታለን። ተማሪዎች እንዲማሩ እንዲመራመሩ እናደርጋለን። ማንም ተመራማሪ ምሁርም ቢሆን ክፍት ሆኖ እንዴት ነበር አባቶቻችን ሀገራቸውን ያቆሙት፣ እንዴት ነበር እዚህ ድረስ ያደረሱት የሚል ነገር ጀግንነት እንዲማሩ እናስረክባለን እና በጣም አመሰግናለሁ። በዚህም ደግሞ አቶ ኮር ዳዊት ይሄን አመቻችተህ ለዚህ ስላበቃህን ትልቅ ምስጋና ይገባችኋል። አመሰግናለሁ።
በጣም አመሰግናለሁ። እንግዲህ ይህንን ከጨረስን ሁለተኛው ደግሞ ወደዚህ ነው። እንክፈት ካሉ አሁን እሳቸው
እንግዲህ አሁን
ጨበጨባ ሞራል በደንብ።
ጀነራል ላይ አማረባት አይደል?
የሚቀበላት ሰው እዚህ ጋር ያስፈልጋል።
ኧረ ሞራል የለም በደንብ። ሞራል ሞራል።
እዚህ ውስጥ ነው። ይኸው እዚህ ጋር መስቀል አዘጋጅቷል። እዚህ ሁሉ ነገር ያው እዚህ ጋር አለ።
መስቀያ እሱ ጋር አለ። አለ እዛ ጋር ጠረጴዛ ላይ መስቀያ።
መስቀያ እሱ ጋር አለ።
በኋላ ደግሞ
ወደ ውጭ።
በዚህ አጋጣሚ ይህንን ሰርታ የሰጠችን የእንግሊዝ ሀገር፣ እስራኤል ሀገር ላለች እህታችን በእኔ ወጪ ነው ይሄ ታሪካዊ ቅርስ የሚመዘገበው ብላ ይህንን ሳጥን በራሷ ወጪ ሰርታ ሰጠችን። ለወይዘሮ ትዕግስት ሞቅ ያለ ጭብጨባ። እሺ፣ ይሄ ፕሮግራም አሁን እዚህ ባለነው ነው ርክክቡ የሚደረገው። መኮንኖች ክበብ ከፍተኛ ጀነራሎች፣ ከፍተኛ ሚኒስትሮች ባሉበት ቦታ እዛ ፕሮግራም አለ። ይሄ እዛ ደግሞ ታዩታላችሁ። ብዙ ታዳሚዎች ባሉበት ቦታ እዛ ርክክብ ደግሞ እናደርጋለን።
ይሄን ማግኘት ቀላል አይደለም፣ ቀላል አይደለም። ከስንት ከመቶ ምናምን ዓመት በኋላ እንደዚህ ሳይቆሽሽ እንዳማረበት መረከብ በእውነት እኔ ይሄን በመረከብ እድለኛ ነኝ። እንደ ትልቅ እድል ነው የምቆጥረው። ቀላል አይደለም፣ ታሪክ ነው። እዚህ ጀርባ ላይ በጣም ብዙ ያልተጻፈ ያልተነገረ ታሪክ አለ። ገና ለወደፊቱ ትውልዱ የሚጽፈው የሚናገረው የሚመራመርበት ማለት ነው። ስለዚህ ለዚህ በመብቃት አሁን በጣም ማመስገን እፈልጋለሁ።
ዳዊት እንዳለ ሁላችሁም እንደዚህ አይነት ታሪክ ካላችሁ አስረክቡን። እኛ ደግሞ እንደዚሁ ለትውልድ እናስረክባለን ማለት ነው። እኔ የተሰማኝ ስሜት እንግዲህ በፍጹም መግለጽ አልችልም። መግለጽ አልችልም። አመሰግናለሁ።
በተለይ ከቅርሱ ጋር በተያያዘ ለመከላከያ ሰራዊቱ ያለውን እንደምታ ምንድን ነው የሚለውን ነገር ጥቂት ነገር በሉ።
እሺ፣ የመከላከያ ክብር አባል ነኝ፣ መከላከያም ነኝ። ራስን ማስተዋወቅ ትንሽ ለህብረተሰቡ ካልሆነ በስተቀር ለእናንተ አይሆንም። እንግዲህ ዛሬ እዚህ የተሰበሰብነው የሀብተ ጊዮርጊስ ዲነግዴን ታሪካዊ ቅርስ ይዞ መውጣት ነው። ያው እዛ ጋር ሲወጡ የምታዩት ከምስሉ አንስቶ ነው።
ይረብሹናል፣ ሰው ድምጽ ይገባብናል። እሺ፣ ቀጥል ቀጥል። እሺ፣ ቀጥል።
ይዞ መውጣት ነው። ዛሬ አስረክበናል ለመከላከያ። ይህንን ለማረካከብ ደግሞ ቤተሰቦቹም የሀብተ ጊዮርጊስ ቤተሰቦችም ኮርዳይትን ወይ ጎ ቴሌቪዥንን መርጠው ለእኛ ሲሰጡን፣ እኛ ደግሞ መከላከያን መርጠን በመከላከያ እንዲረከቡ ርክክቡን ያደረግነው አረካካቢዎቹ እኛ ነን። ስለዚህ ይሄ የመጀመሪያው ነው። ሁለተኛው ደግሞ እንደዚሁ ደግሞ ሌላም ደግሞ መከላከያ የምናስረክባቸው ሙሶሊኒ ይሰልልበት የነበረው ካሜራ አለ። አሁን ትልቁ ፕሮግራም የሚከናወነው መኮንኖች ክበብ ነው። አሁን ከዚህ ከእሳቸው ጋር ያለው ፕሮግራም ጨርሰን ወደ መኮንኖች ክበብ እየሄድን ያለ ነው። እዛ ደግሞ ያለውን ደግሞ ርክክብ ደግሞ ታዩታላችሁ ማለት ነው። አመሰግናለሁ።
በመጨረሻም የዝግጅቱ ስነ ስርዓት ካበቃ በኋላ ወደ ዕለቱ ልዩ ዝግጅት ወደ ተዘጋጀበት መኮንኖች ክበብ ጉዞ ተጀመረ።